ባርከን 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 አባታችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀሉ ልጆችን ባርከን በቅዱስ መስቀሉ ልጆችን ባርከን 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 አባታችን ባርከን። እጃቸው ይሰማ። አባታችን ባርከን በቅዱስ መስቀሉ ልጆችን ባርከን በቅዱስ መንፈስ አንድ ሀሳብ አድርገን በቅዱስ መስቀሉ ልጆችን ባርከን በቅዱስ መንፈስ አንድ ሀሳብ አድርገን ባርከን ባርከን አባታችን ባርከን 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 አባታችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መንፈስ አንድ ሀሳብ አድርገን በቅዱስ መንፈስ አንድ ሀሳብ አድርገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ ቅድመ ዓለም የነበር፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ ለቀዳማዊነት መነሻ የለውም፣ ለዳህራዊነት መድረሻ አይታሰብም። ትላንትም ዛሬም ለዘላለም የምትኖር የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሁሉ በአንተ የሆነ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሌሊትና ቀን ክረምትና በጋ በወቅቱ በሰዓቱ የምታፈራርቅ ሕያው አምላክ፣ ዛሬ ታኅሳስ 29 2011 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ይህን ታላቅ ዓመታዊ በዓል እንድናከብር፣ የልደትህን በዓል እንድናከብር ስለፈቀድክልን፣ ከውጭ ሀገር ከአሜሪካ፣ ከአውሮፓ፣ ከዓለም ዙሪያ ሰብስበህ በአንድነት ስምህን እንድንጠራ ክብርህን እንድንወርስ ስላደረክልን ቅዱስ ስምህን እናመሰግናለን። የምወዳችሁና የምትወዱኝ፣ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ የምናኔ ስጦታ የሆናችሁ የተዋሕዶ ልጆች ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አቤቱ በዚህ በሰንሰለታማው ተራራ ውስጥ እርሱን አምነን እሱን ብለን በዓለም ዙሪያ ተሰብስበን ስሙን ስንጠራ አቤቱ ሕዝቡን ያድን ርስቱን የሚባርክ፣ ጉባኤያችን የሚከታተሉትንም በስደት በሰው ሀገር ከአሕዛብ ጋር ባህር ማዶ ሆነው ጉባኤያችን ከእኛ ጋር የሚከታተሉትንም አሁንም እግዚአብሔር ይባርክልን። እንግዲህ ጸሎት በማድረግ በዚህ እንጀምርና ከዛ ህብስቱን እንባርካለን። እግዚአብሔር አምላክ ለዚህ ያደረሰን ያንን የጨለማ መዝጊያ ወስዶ በብርሃን ቁልፍ ከፍቶ በአውደ ምሕረቱ የሰበሰበን አምላክ የተመሰገነ ይሁን። ሀገራችን ኢትዮጵያ ሰላሟን ያብዛልን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች በሚል በአረብና በዓለም ዙሪያ በራሳቸው ፍቃድ ተሰብስበው ዛሬ ይህንን ዝክር የሚዘክሩት፣ ይህንን የልደቱን መታሰቢያ የሚያደርጉልን እኒህ በዓለም ዙሪያ ያሉ በስደት የሚገኙ ልጆቻችን ናቸው። እግዚአብሔር አምላክ በያሉበት ይጠብቅልን። በተለያየ ሁኔታ በጉልበትና በበጎ ሕሊና የተባበራችሁንም እንዲሁ የበረከቱ ተሳታፊ ያድርጋችሁ። ገዳማችን ፈተናው ብዙ ነው። ከተጀመረ እስካሁን እንደ እድገቱ ፈተናው እያደገ ሲሄድ እናያለን። አሁንም ጻረረን ኃይለ አጋንንት የእግራችን መረገጫ ያድርግልን። የሚፈታተነንን ክፉ መንፈስ ከእግራችን በታች ቆራርጦ ፈላልጦ ይጣልልን። ይህ የምንናገረው እግዚአብሔር አምላክ ከሥጋችን ያዋህድልን። በጥብርያዶስ ባህር ዙሪያ አምስት እንጀራና ሁለት ዓሣ ባርኮ ሴቶችና ሕፃናት ሳይቆጠሩ 5000 ወንዶች በልተው ከጠገቡ በኋላ 12 ቅርጫት እንዲተርፍ ያደረገ ጌታ አሁንም ያትረፍርፍልን። በላያችሁ ያደረው ክፉ መንፈስ የሚያቃጥል እናንተ ደግሞ የሚያስደስት አጥንትን የሚያለመልም ሕይወትን የሚያረካ ያደርግልን እግዚአብሔር አምላካችን። አባታችን ሆይ፣
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና
ኢየሱስ ክርስቶስ ኃጢአት እግዚአብሔር ይፍታ። እንግዲህ ሁሉም ነገር በስርዓትና በአገባብ ይሁን። እዚሁ መዝሙሩን እኔ ሄጄ ክርስቶስ ባርኬ እመለሳለሁ። እናንተ ያው አገልግሎታችን ይቀጥላል። አሳላፊዎች ስርዓቱን ጠብቃችሁ ሁሉም ነገር በስርዓትና በአገባብ ቢሆን ይመረጣል። የእግዚአብሔር አምላካችን በዓሉን በዓለ ፍስሐ በዓለ ሐሴት ያድርግልን። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ አምስቱን እንጀራና ሁለቱን ዓሣ ባርኮ 5000 ወንዶች ሴቶችና ሕፃናት ሳይቆጠሩ በልተው ከጠገቡ በኋላ 12 ቅርጫት እንዲተርፍ ያደረገ ጌታ አሁንም ይህን ኅብስት ይባርክልን፣ ምንበላውን ከሥጋችን ያዋህድልን፣ ያንን ቅድመ ጠላታችን ዲያብሎስን የሚያቃጥል ያደርግልን። የታመማችሁ ወገኖች ሁሉ በቅዱስ ስሙ ተባርኳልና ከደዌያችሁ የሚፈውስ ያደርግልን እግዚአብሔር አምላካችን።
በረከትን ረድኤትን ወደ ሀገራችሁ ስትሄዱ ደግሞ ሰላሙ በረከቱ እንዲቆያችሁ የጌታ ፈቃድ ይሁንልን። ከቤተሰብ ተለይታችሁ ከእናት፣ ከአባት፣ ከእህት፣ ከወንድም፣ ከልጅ እንዲሁም ከትዳር ጓደኛ ተለይታችሁ ይህ ዓመታዊ በዓል በአደናይ ዮርዳኖስ ወግሸት ቅዱስ ገብርኤል አንድነት ገዳም ዘወትር የምታከብሩት ዓመታዊ በዓል ልደቱ፣ ጥምቀቱ፣ የዘመን መለወጫ መስከረም 1 ቀን ዘወትር እየናፈቃችሁ የምትመጡ ሁሉ ጸጋውን ያድላችሁ፣ ያድላችሁ። እግዚአብሔር አምላካችን ይባርክልን። እግዚአብሔር አምላካችን ለበረከት ይበልልን። የከርሞ ከርሞን ጊዜም እንዲሁ ደርሰን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን። እዚህ ጋር የአባ ዮሐንስ የመንፈስ ቅዱስ ፍሬዎች በሚል በዓለም ዙሪያ በተለይም በአረብ ያሉ ልጆቻችን ይህንን የልደትን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል ከእኛ ጋር አብረው፣ ምንም በስደት ቢሆኑ ከእኛ ጋር አብረው እንደኛ ሆነው ለመተባበር ያደረጉት ዝክር ነው። እግዚአብሔር አምላክ ዝክራቸውን በሕይወት መጽሐፍ ይጻፍልን፣ በረከቱን ያድላቸው። በሐዘን በችግር የተሰደዱት ሁሉ በደስታ ይመልስልን። ያሉበትም የሰው መውደዱን ይስጥልን። እግዚአብሔር አምላካችን ስራቸውን፣ ወረታቸውን፣ ሀብታቸውን ይባርክልን። አባታችን ሆይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። እግዚአብሔር ይባርክልን። እግዚአብሔር ይባርክልን። እግዚአብሔር ይባርክልን። አንድ ጊዜ አጨብጭቡ። አሳላፊዎች ቀኝ እጃችሁን አውጥታችሁ በስርዓት በስርዓት ነገሮች ሁሉ በስርዓትና በአገባብ ቢሆን ይመረጣል። በስርዓት በአገባብ ወንዶች በወንዶች፣ ሴቶች በሴቶች እንደ ዛሬ ሁሉ የዛሬ ዓመት ደርሰን ደግሞ ስሙን ለመጥራት ክብሩን ለመውረስ ያብቃን። በዚሁ እሺ፣ እጃችሁን ጠበቅ አድርጉት፣ አጨብጭቡ። እና ከዚያ አያይዘን ስነ ጽሁፍ ካለ ወይም ሌላ ሌላ አገልግሎት ሊቀጥል ይችላል። እናንተ ስርዓቱን ጠብቃችሁ በያላችሁበት ተቀምጣችሁ እግዚአብሔር የፈቀደልንን ነገር እንመገባለን። ለተራዱን በውጭ ሀገር ላሉ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች በአረብና በዓለም ዙሪያ ያሉ ልጆቻችን እግዚአብሔር ወረታቸውን ያለምልም፣ ዕድሜያቸውን ያርዝምልን፣ ስራቸውን ይባርክልን። እኔስ ይመራኛል በክንፎቹ ጋርዶ፣ የጠላቴ ድልድይ ይፈርሳል ተንዶ። ምልጃውን አምኜ ስሙን ስጠራው ጠላቴን ሰብስቦ በባሕር ጣለው። ጠላቴን ሰብስቦ በባሕር ጣለው።
እንጀራ አስተላልፉላቸው።
እንጀራ የምታበሉ ሴቶች አስተካክሉ። ባሉን ከፈት አድርጉ። አንድ ሰው እንጀራ
የሞቴን ደብዳቤ ይዘው ሲደሰቱ ገብርኤል ከበበ ጠፋ ወረቀቱ። መንገዴን ሰጥቼው ዘመኔ ተቃና፣ የወንቅእሸት ገብርኤል ጋሻዬ ነህና፣ የወንቅእሸት ገብርኤል ጋሻዬ ነህና፣ በዙሪያዬ አለ፣ በዙሪያዬ፣ በዙሪያዬ አለ፣ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ የሰላም አብሳሪው የወንቅእሸት ገብርኤል ጠላት ሊደመስስ በፊቴ ይበራል። ሰይጣንን የሚጥል ቢፈልግ ምክንያት ዙሪያዬን ከበዋል የሰማይ መላእክት፣ ዙሪያዬን ከበዋል የሰማይ መላእክት። በዙሪያዬ አለ፣ እልል በሉ። በዙሪያዬ አለ።
ቅዱስ ነህ የሕይወቴ ተስፋ፣ በመልካም ስራዬ ቢቀናብኝ ጠላት፣ አለሁ እኖራለሁ በእግዚአብሔር ቸርነት፣ አለሁ እኖራለሁ በእግዚአብሔር ቸርነት። በዙሪያዬ አለ። እልል በሉ የተዋሕዶ ልጆች። ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለ፣ በዙሪያዬ አለ፣ በዙሪያዬ። በዙሪያዬ አለ፣ በዙሪያዬ። ምንረዳችሁ ካለ አለን፣ ዝግጁ ነን። አሳላፊዎች ከእናንተ ጋር ነን። ገብርኤል አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ የሰማዩ አባቴ፣ የሰማዩ አባቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ የሰማዩ አባቴ።
ጌታችን ዳነ፣ ጌታችን ዳነ።
አምላኬ።
በዝቷል መከራችን፣ ኧረ እስከ መቼ ነው? እንደ ራስ ጠጉር ቢበዛም ጠላቴ አታሳፍረኝም የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ። እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ፣ አሸነፍኩት።
ሥላሴ ፈቃድ ባስበሽ ኖረሻል። ለፍጥረቱ ሁሉ አማላጅ ሆነሻል። ነይ ነይ ማርያም፣ ነይ ነይ ማርያም። ነይ ነይ ማርያም፣ እንዘ ተዐቅቢ ለሕፃንኪ ነይ ማርያም፣ እንዘ ተዐቅቢ ለሕፃንኪ ነይ ማርያም። ተቀበሉ። አሳላፊዎች ተቀበሉ። ነይ ማርያም፣ እንዘ ተዐቅቢ ለሕፃንኪ ነይ ማርያም። ቅልጥፍና፣ አሳላፊዎች ቅልጥፍና፣ እንደ መላእክት፣ እንደ መላእክት ተናፈሱ። ማርያም፣ ነይ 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 ማርያም። የገብርኤል ልጆች ደስ ይበላችሁ። መንፈስ ቅዱስ ገብቶ ስላናገራችሁ ነቢያት ተናገሩ የአምላክ እናት ብለው። ድንግል ማኅፀንሽ ያሰፊ ከተማ ትጠብቂው ነበር ቅዳሴው ሲሰማ። ነይ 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 በሏት፣ ትመጣለች እመቤታችን። ነይ ማርያም፣ ነይ ነይ ነይ። ድንግል ከእኛ ጋር ናት፣ አይዟችሁ። አሳላፊዎች አይዟችሁ፣ ነቃ በሉ በቅልጥፍና። አንድ አድርገን፣ ጌታ፣ አንድ አድርገን ከእንግዲህ ክስ በቃ መለያየት፣ ከእንግዲህ ክስ በቃ። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን መለያየት፣ ከእንግዲህ ክስ በቃ። ከእንግዲህ ክስ በቃ። የሰማዩን መና እያበላህ፣ ከዓለት ፈልቆ ውሃ እያጠጣህ፣ እንደምን ይሆን መከፋፋታችን? አንድ አድርገን፣ መለያየት በቃ። አንድ አድርገን፣ መለያየት በቃ። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አንድ አድርገን ጌታ፣ አንድ አድርገን መለያየት ከእንግዲህ ክስ በቃን፣ መለያየት በቃን። እስከ መቼ ነው ጌታ ትዕግስት እርስ በርሱ ሲናከስ እያየን፣ እናት ልጇን ስትሰጥ አሳልፋ፣ ካንተ በቀር አይገኝም ተስፋ፣ ካንተ በቀር አይገኝም ተስፋ። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን መለያየት ከእንግዲህ ክስ በቃን፣ መለያየት ከእንግዲህ ክስ በቃን። በልዩነት ዘመናት አልፈዋል፣ ስለ ሰላም እንባን አፍስሰናል። ጌታዬ ሆይ ልመናዬን ስማኝ፣ በይቅርታ ኢትዮጵያን ባርክልኝ፣ በይቅርታ ኢትዮጵያን ባርክልኝ። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን መለያየት ከእንግዲህ ክስ በቃን፣ መለያየት ከእንግዲህ ክስ በቃን። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን መለያየት እንግዲህ ክስ በቃን፣ መለያየት ከእንግዲህ ክስ በቃን። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን ጌታ፣ አንድ አድርገን መለያየት ከእንግዲህ ክስ በቃን፣ መለያየት። ላይ ያላችሁት እልል በሉ። ታኅሳስ 29 2011 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ትጋት የአባ ዮሐንስ የመንፈስ ፍሬዎች በዓለም ዙሪያ ያሉት በሰንሰለታማው ተራራ ውስጥ ያሉትን በአራቱ ገዳማት በአምስቱ ገዳማት ያሉትን ጸበልተኞች፣ ታዳሚዎች ዛሬ የልደትን በዓል በታላቅ ሁኔታ በማክበር ይገኛሉ። ደስ ይበላችሁ። ዝምታ፣ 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 ዝምታ ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ፣ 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 ዝምታ ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። የዘንዶ ድምፅ፣ የተኩላው ሁካታ፣ የዲያብሎስ ዛቻ፣ የሰይጣን ጫጫታ የአውሬው መንፈስ ግን የሰው ዋልታ እንባዬን ሳፈሰው እስከ መቼ ጌታ? እንባዬን ሳፈሰው እስከ መቼ ጌታ? ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ፣ እጆቼን ዘርግቼ። ጊዜው ያለበት ወደ ሰማይ ደርሷል። እግዚአብሔር ዝም አይልም፣ በሁሉም ይፈርዳል። አለፉት በሰላም፣ ወጥመድ ተሰበረ። የወንቅእሸት ገብርኤል መጣ እየበረረ። ወንቅእሸት ገብርኤል መጣ እየበረረ። ዝምታ፣ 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 ዝምታ። ምነው ተጨነቀ ለዓመፀኞች ኃጢአት የሰው ልጅ ያለቀ? ገሞራና ሰዶም በኃጢአት በዝቷል። ሎጥ አልቅሶ አልቀረም፣ ወደ ዞዓር ገብቷል። ሎጥ አልቅሶ አልቀረም፣ ወደ ዞዓር ገብቷል። ዝምታ፣ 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 ዝምታ ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን
አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው፣ ተሰማ
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። የአማኑኤል እናት የመድኃኔዓለም፣ የአማኑኤል እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም። እንደዚህ አምኜ ድንገት ስጠራሽ፣ እንደዚህ አምኜ ድንገት ስጠራሽ፣ አማልጂኝ ከልጅሽ ራርቶ ልብሽ፣ ነይ ነይ እምዬ ማርያም። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ንገሪው ለልጅሽ እርሱ ነው ጉልበቱ። ማርያም ማርያም ስላት ጣፈጠች ላፌ፣ እዚህ ደርሻለሁ ክፉውን አልፌ፣ ነይ ነይ እምዬ ማርያም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ከአንዱ አገር ስትሄድ አንድዬ አለችው፣ ከአንዱ አገር ስትሄድ አማኑኤል አለችው፣ አንድ ወልዳ ስሙን አበዛችው። አዛኝን አላት ተማሪው፣ አዛኝን አላት እሰይ ስለቴ ሰመረ። ስቅበዘበዝ አይቶ ግራ ሲገባኝ፣ ስቅበዘበዝ አይቶ ግራ ሲገባኝ፣ እግዚአብሔር ይመስገን አንተ ያስጠጋኝ። እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
እሸት ወንቅ እሸት፣ ወንቅ እሸት፣ ወንቅ እሸት አባ ዮሐንስ የሰሩት፣ ፈዋሽ አባት ያሉበት፣ ፈዋሽ መስቀል ያለበት፣ ፈዋሽ አባት ያሉበት። እሸት እሸት ወንቅ እሸት፣ እሸት እሸት ወንቅ እሸት፣ ወንቅ እሸት፣ ወንቅ እሸት አባታችን የሰሩት፣ መነኮሳት ያሉበት፣ ሊቃውንቱ ያሉበት፣ አዛውንቱ ያሉበት። እሸት እሸት ወንቅ እሸት፣ እሸት እሸት ወንቅ እሸት፣ ወንቅ እሸት፣ ወንቅ እሸት ፈዋሽ ጸበል ያለበት፣ ፈዋሽ አባት ያሉበት፣ ፈዋሽ መስቀል ያለበት። እሸት እሸት ወንቅ እሸት።
ወንጌል ይቤለነ ለነ መጽሐፈ ወንጌል።
መስተንግዶ ላይ ሆነ እኮ እያስተናገድን ነው። በኋላ ገና ስላላበቃ ነው ገና።
ይቤለነ ለነ መጽሐፈ ወንጌል ኢየሱስ ትውልድ ዘየዐብዮከ ለዮሐንስ አልቦ። በንጽሕናሁ ዮሐንስ
ወደዚህ መልስ ተወጣ መሰለኝ። እንጀራ መልስ።
የአዳምን ልጅ ሕንጻ ሕይወት ተብሎ እንዳይቀር ተንሳፎ ዮሐንስ በበዓለ ቅዱስ ዮሐንስ ኢይትረከብ ሐብል ዘልዮን ሰረገላ እስመ በዮሐንስ በዝኀ ሐዋርየ ቃለ ጽድቅ አቤሜልክላ። እስመ በዮሐንስ በዝኀ ሐዋርየ ቃለ ጽድቅ አቤሜልክላ። መልዕልተ ወንቅሸት ምክንያት መካነ ሕያዋን ዘብዕሉ ቃለ ጤሜዎስ ጣቤላ። ዋዜማ ዐጸወ በሥልጣኑ፣ ዐጸወ በሥልጣኑ ዮሐንስኒ ኤልያስ ሰማየ ወንቅሸት ዘቆመ ከመ ኢየሀብ ሰማየ አድኅኖ ሙስና ዝናመ። ከመ ኢየሀብ ሰማየ አድኅኖ ሙስና ዝናመ ወምድረ ወንቅሸት ኢትፍረይ ፍሬ ጸላኢ ሕማመ። በአብዝኆ ጸሎት ወጾም ዘሐሰሰ ዓለመ ፈጣሪሁ ዮሐንስ ገዳመ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ለዮሐንስ ሕዝቅያስ ይቤሎ ወንጌል ኢሳይያስ። ለዮሐንስ ሕዝቅያስ ይቤሎ ወንጌል ኢሳይያስ። በቃለ እግዚኡ ወንጌል ተዋሕዶ ጸዋዔ ሰማይ ሰራዊቱ ኢይረግጽ ሰኮና ክበድ፣ ኢይረግጽ ሰኮና ክበድ ለጴንጤ ፈረሱ። አዎ፣ የሰናክሬም አዎ፣ ክደት አይረግጣትም እያልኳችሁ ነው። ጉዞ የስልጣን ጉዞ የሐዋርያት የጴጥሮስ የቁልፉ የመክፈቻው የማሰር የመፍታት የመፈወስ የማንጻት ዛሬ የሚያበቃ ሳይሆን ዓለም ስታልፍ እስከ ዓለም መጨረሻ ጊዜ ከእናንተ ጋር ነኝ። እናንተ ግን በእኔ ብትኖሩ ብትጠቀሙበት ነው። ተጠቃሚ ነው ያጣ። ገንዘብ ነው ዓለም እየተጠቀመ ያለ እንጂ የእግዚአብሔር ስልጣን አይደለም። ስለዚህ ስልጣኑ የእግዚአብሔር አያስፈልገንም ስላለ በአየር ላይ ነው ሰፎ ያለ። ስለዚህ እግዚአብሔር ስልጣኑን ሰጥቷቸው የተረከቡትን አባት ማገልገል አሎ ምን እንታዘዝ ማለት መታዘዝ እንዴት ይከብዳል? ይከብዳል። ስለዚህ ይህንን ዘንድ ነው። ስልጣኑ ዛሬም አለ፣ ነገም ይሰራል። ያልተጠቀመው ሰይጣን ግን አፉን ይከፍታል። ግን ጊዜ ይኖረዋል። ጊዜ ገቢ ለእግዚአብሔር ነው። እያንዳንዱ እንደ ስራው እንደሚከፈለው ልብ በሉ። ትናንትና የነበሩ ዛሬ የሉም። ቤተክርስቲያን ግን ዛሬም አለች። እነ መሐመድ የሉም፣ እነ ግራማ የዮዲት ጉዲት የለችም። ቤተክርስቲያን ግን አለች። ትናንት መታ ነበር፣ እግዚአብሔር አስነሳ። አዎ፣ ትናንት አቅማቸው ደከሙ፣ መስቀላቸውን እንደያዙ ቀሩ እንጂ አሁን የእነሱ በረከት ደግሞ እግዚአብሔር የእነሱን ቃል ኪዳን ሰምቶ ምድረ በዳ ሆኖ ባዶውን እንዳይቀር አባታችንን አስነስቷል። ምን ትላላችሁ? ስለዚህ ንግሥተ ሳባ ትትፋታክሙ ነው፣ ንግሥተ አዜብ ትትፋታክሙ የሚል ነገር አለ። የአዜብ ንግሥት ትትፋረድ፣ ይህን ትውልድ ተነስታ ትፈርድበታለች ይላል። ይገርማቸዋል። ንግሥተ አዜብ ከምድር ዳርቻ ተነስታ የሰሎሞንን ጥበብ ለማድነቅ ሄደች። የሰሎሞን ጥበብ ምን አይነት ጥበብ ነበር? ቤተክርስቲያን የመስራት ጥበብ አልነበር ነው አይደል? ምን አለች? ይትባረክ አምላከ ሰሎሞን ያለች። ይሄ ትውልድ ደግሞ ምን ይላል? ይትባረክ አምላከ ዮሐንስ ማለት ሲገባው ምንድን እያለ ያለ ትውልዱ? አባ ዮሐንስ ይጥፋ ነው እያለ ያለ። ይገርማቸዋል። እና ስለዚህ ንግሥተ ሳባ ትፈርድበታለች፣ አትፈርድበትም? በዚህ ትውልድ ትፈርድበታለች። ዛሬም እየፈረደችበት ነው ያለ እና እግዚአብሔር ከፍርድ ይሰውረን። ከዚህ በማይገባ ቦታ ላይ እንድናገር የፈቀደልኝ አባቶች አምላክ ክብር ምስጋና ይግባው።
ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበመለኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እናንተ ተመለሱ፣ ለሚመርቅ ስጡ። ሌሎቹ ብትቀመጡ፣ መራቂዎች ብቻ ይቆሙ፣ ተቀመጡ ሌሎቻችሁ።
ሌሎቻችሁ በያላችሁበት ቁጭ ቁጭ በሉ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ክብር ጸጋ ያብዝልን። ለዚህ ለምለም ክብር ቦታ ያደረሰኝ አምላክ ክብር ምስጋና ይግባው። አገሬ ጋይንት ነው፣ ዙራምባ አረጋዊ። ሳላስበው አንዲት ወደ ውጭ የሄደ ልጅ ነበረች። ያች መታ እዚህ የገዳሙ በእሷ ስም ሳላስበው ነው የመጣሁኝ። የቅዱስ ገብርኤል ኃይል ነው ያመጣኝ። አሁን ታምሜ እኖር ነበረ፣ ትዕግስት አግኝቻለሁ።
ቅዱስ ገብርኤል ውለታውን ይጨርስልኝ። ቅዱስ ገብርኤል ውለታውን ይጨርስልኝ። ይህን ቦታ ክብር እድል ይስጥልኝ። ከክብር በላይ ክብር ይጨምርልኝ። የምቀኛውን አፉን ለምለም ያድርገው። ክፉ የሚያስበውን ያርቀው። አባታችን ክፉ የሚያስበውን ያርቀው። ክፉን በሩቅ ያድርግልን። ኢትዮጵያን ያኑርልን። አባታችን ይባርክልን። አባታችን ይቀድስልን። እድሜ ጤና ያውስልን። እግዚአብሔር ይስጥልን። አፋችን ለምለም ያድርገው። እህል የሚበቅልበት ሀገር ይሁንልን።
ቃለ ሕይወት ያሰማልን። ይቀመጡ አባዬ ይቀመጡ። ምሕረት ይላክልዎት። እኔን የሰማ ይስማችሁ። ውጭ ሀገር የሄደች ልጅ ነበረችኝ፣ እሷ ናት የላከችኝ። አሁን ጤናዬን አግኝቻለሁ ነው ያሉት። እኔን የሰማ ይስማችሁ ብለዋል። ምሕረት ይላክልን ለሁላችን።
እሺ፣ በጣም አመሰግናለሁ። የንግግር ስጦታ እኮ በጣም የለኝም፣ አጭር ናት። የሆነ ሆኖ ግን እርግጥ አሁን አባታችን እንዳሉት በቀደመ እዚህ ትክል ደጃዋ ልጄ ነው ለመጠየቅ አመጥቼ አንድ ልጅ ከዚህ ሲጠመቅ የነበረ የእሳቸውን ፎቶና የእሳቸውን ታምር ያሳየኛል። የዛን ጊዜ እንዲያው ፍርጅ የሚይዛቸው የመሰለኝ ግንባር ነው የመጣሁት። ስመጣ ግን አልተበደልኩም። በእውነቱ ከዚህ ሁሉ ጸጋ እንደገና ደግሞ በ63 የጀመረ በሽታ መገኛ በሽታ አለኝ። ምሳ በልቼ እራሱ አልደግምም። ከዚህ ከመጣሁ ግን ቁራሽ በልቼ ያውም ኮቸሮ ነው ተስማምቶ ነው የሰነበተ። በእውነቱ የተመሰገነ ይሁን እንጂ አሁን ደግሞ እግዚአብሔር ይህን ጸጋ የገላይትና ልጆች ሆነው እንደሆነ ትን የቀሩ ኖረው እንደሆነ ደግሞ እነሱ ወደ መልካም ይመልሳቸው። አባታችን በእውነቱ በአሁን ጊዜ በዚህ በ8ኛው ሺህ ጸላዔ ሰናያት እንደ መብረቅ እየረገፈ ከእሳቸው ላይ በእውነቱ እንዲያው መቼም ይህን ጸጋ ለእሳቸው ሳይሆን ለእኛ እንደኔው አይነት እኔ ከ8ቱ ሺህ 4000 የቀረው ለእሳቸው የሚያድግልን ነው የምመኝ ብለን በእውነቱ እንዲያው እኔ እንዲያው በዚህ በአግኝቻቸው በጉብዝና ባገኛቸው አይጠቅሙኝም። በእውነቱ እንዲያው አይከብዱኝም። የሆነ ሆኖ ግን የእድሜ ባለጸጋ ያድርግልን። ይህን ጸጋ ደግሞ ጨምሮ ጨምሮ የሚቃረነውን ተቃራኒ እግዚአብሔር አስታግሶ አይምሮ ልቦና መጽቶ እግዚአብሔር ያሰንብትልን፣ እግዚአብሔር ያሰንብትልን። እንደማየው ግን በገዳሙ ላይ በእውነቱ ትልቅ ጸጋ አለው። ምክንያቱም እኔ 75 ዓመት ነው፣ 35 ነው የተወለድኩት፣ 37 ነው የተወለድኩት። ብዙዎች ገዳሞች ያለሁ እሄዳለሁ እመጣለሁ። ሽንት ቤቱ ባለዋጋ ነው። እንግዲህ እንደገና መልሶ ደግሞ እምነቱም ለምሳሌ አባ ሀደራ የሚባል ጸበል ትልቅ አለ እዚህ ትገባለሁ። ያው እዛ የሚጠመቁት ነው በነፃ እንጂ የሚወስዱት ጀሪካ ማንቆርቆሪያ ተቀድቶ በዋጋ ነው የሚሸጥ፣ በዋጋ ነው የሚሸጥ። እግዚአብሔር ያሰንብትልን፣ እግዚአብሔር ያሰንብትልን። በእውነቱ መቼም እንደማየው በጣም ጸጋው የበዛ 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 ነው። በጣም የላቀ ነው። እኔም ትንሽ ተስፋ አግኝቻለሁ። የተመሰገነ ይሁን እና
የበለጠ ይድናሉ። አይዞት፣ ይመኑ፣ ይሆንልዎታል። እግዚአብሔር ይስጥልን። ቃለ ሕይወት ያሰማል።
እግዚአብሔር ይስጥልን። እርጥብ አጢሰው ደረቅ አንድደው እንደዚህ እንደዘከሩን ዝክሩን ከደመና በበታች ያስቀርብኝ፣ ከደመና በላይ ያዝልቅልኝ፣ ነባሪ ያርግልን። መቀኛውን ለሁላችን ለእርሶ ብቻ ሳይሆን መቀኛ ለዓለም በሙሉ ቀርቶ ለኢትዮጵያ ለውጭ ሀገር በሙሉ መጥቶ እዚህ እየዳነ አንድ ነፍስ አድርገው ለሚያድኑት እያየሁት ለእንግዲሁ የሚቀጥል የእርስዎንን ጠላት ከመሬት በበታች ያስፍርልን።
እግዚአብሔር ይስጥልን። እንዲህ ያለ ታሪክ በየትም አይቼ አላውቅም። ግን ታሪኩን ስሰማ እኖር ነበር በዛ ቦታ ሆኜ። አጋጣሚ ዘንድሮ ታምሜ ሰኔ ጀምሮ ነው ያመመኝ ህመሙ በሽታው። እንዲያው እንኳን ሲያመኝ በጤናዬም ሳለ ስመኘው የምኖረው ቦታ ነበረ። ከዚህ ቦታ መጥቼ አዲስ ታምር አይቻለሁ። አሁን አሉ የሚባሉ ገዳማቶች እንኳን በኢትዮጵያ በዓለም ደረጃ እንዲህ ያለ ገዳማት አለ ቢባል እኔ ላምን አልችልም። ለምን ቢባል አውሮፓ አሜሪካ እየመጣ በእንግሊዝኛና በትግረኛ በኦሮሞኛ ታሪክ ሲነገርበት የሚውል ቦታ ነው። በእውነት ያኑሮት አባታችን።
እልል በሉ።
በእውነት ያኑሮት። እና አሁን ምን ለማለት ፈልጌ ነው? አሁን አባታችን ነው በበጎ ነገር መቼም ይነሳሳል ሰይጣን። ልክ ነው፣ ዘመኑም ነው። ሃይማኖት ትመነምናለህ እንጂ እንደ ጭራ አትበጠስም ይላሉ አባቶቻችን።
አሁን ምቀኛው ቢነሳ ምንም ምንም ሊሆን አይችልም። አሁን ለእኛም ትልቅ አደራ እየሰጡን ነው። ለምን ቢባል እየተፈወስን የምንሄደው ህብረተሰብ በሙሉ አሁን እድሜ ለቴክኖሎጂ ስልክ ላይ ያለ በየቦታው ምንደርስ ሰዎች ነን። በእውነት ከህይወታችን የበለጠ የለም። ተፈውሰን እየሄድን ነው። እና አባታችን ያኑሩልን፣ ያኑሩልን። ድሮ እግዚአብሔር ለ33 ዓመት በምድር ሲያስተምር በነበረበት ሰዓት ነው የሶስት የስድስት ገበያ አርሶ ሲከተለው ይውላል ይባል ነበረ። አሁን እኔ እንደዚህ ያለው መባል ብልም አላፍርም። እርስዎ ደረጃ በላይ ይዋሉ፣ ይኑሩ፣ ያኑሩልን። አመሰግናለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አባታችን ያኑርልን። አባታችን በደንብ ያኑርልን። በወሬ የሰማሁት በዓይኔ አየሁት። ጉና ተራራ ስር ነኝ ያለው ሞክሸ የሚባለው ሀገር። አባታችን ያኑርልን። እውነት ከሆነ የዚህን ሰው ሁላ ዕድሜ ለአባታችን ይስጥልን። በሰው የሰማሁት ጤና ክፉ ሰው ነው፣ ስኳር በሽታ አለብህ እየተባልኩ መከራዬን በደረቅ ከኒና መከራዬን እያየሁ መጥቼ ከዚህ እየለፋሁ ነውና አባታችን አሁንም ያኑርልን። የተናገሩት የሚመክሩን ነውና እውነት የዳሰሱት ምሕረት ነው። መቼም ምቀኛ እደጉ አናድግም፣ እንደግ አናሳድግም ነው። ምቀኛ የሚመቀኝ ዝቅዝቅ የሚሄደው ሽቅብ አይሄድም። አሁንም ዝቅዝቅ ይውሰደው። አባታችን ያቆይልን። በመጣ ሁላ እውነቱ ተደስተን እንደዚያው ስለቱን ሁሉን እንደምናገባ እያደረገ እግዚአብሔር አባታችን ጦረት በደንብ ይስደልን። እሳቸው ቀርቶ ያሉት ሁላ የተባረኩ የተቀደሱ እሳቸው የነኩት ምሕረት የዳሰሱት እውነት ነውና ያቆይልን። ሳይበይ የዚህ ቅጠል ዕድሜ ይስጥልን። ያዚ ገብርኤል ያሉትን ሁላ እግዚአብሔር ይስጥልን።
ሰው ከተመገበ ስብሐት ብሎ፣ ይህንም እኮ ትምህርት ነው። ይህንም ትምህርት እየሰጠንበት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ባርካችሁ፣ ድሮ ወላጆቻችን ቆሎ እንኳን ሲያቦኩ ከገበታው ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መስቀል ነው የሚተውበት። እስኪቦካ እስኪሰነብት መስቀሉ እንዳለ ነው። ያ ሰይጣን አይቀርበውም። እና በስመ አብ ተብሎ ይጀመራል። ስብሐት ብለን መርቀናል። የተመረቀውን በላያችን ያሳድርልን። የአንድነት ገዳም ማለት የሚረዳ ነው ወገኖች። ታላላቅ በኢትዮጵያ በሀገራችን ታላላቅ ገዳማቶች አሉ። ስለዚህ እንዲያው ቢሞላም ቢተርፍም የሚመለከታቸው ቤተ ክህነትም ሆነ ቤተ መንግስት አትርሱን እያሉ በዚህ ያሉትን 400 መነኮሳት አስቡን፣ አትርሱን፣ ለዓለም ነው የምትጸልዩት፣ ለዓለም ነው የምታለቅሱት የሚባል የአንድነት ገዳም አትርሱኝ ነው የሚሰጥ። ብፁዕ አባታችን አቡነ መቃርዮስ ባለፈው እንዳደረጉት ለ400 መነኮሳት 400 ፎጣና ለታኅሳስ ገብርኤል ዓመታዊ በዓል መዋያ 50 ኩንታል ጤፍ ነው ጭነው ያመጡልን ብፁዕ አባታችን አቡነ መቃርዮስ። ከአሜሪካ መጥተው ወንቅሸትን ተመለከቱ። ወንቅሸት ብቻ አልበቃቸውም። ወደ ጣና በመሄድ ደግሞ በጣና ላሉ ደሴቶች እንዲህ አይነት እርዳታ እንዳደረጉ ምንጊዜም ቢሆን ልባቸውን ገንዘብ ብቻ ሳይሆን ልባቸው በዚህ ነው። ይህን የመሰለ ታሪካዊ ገዳም በማለት ሁልጊዜ እየደወሉ አይዟችሁ ሲሉን ይገኛሉ። እና የአንድነት ገዳም ማለት ይሄ ነው። የዓላማው ጉዳይ መሬት የለው እንደው መሬት አሁን ይሄ መሬት የለውም ባዶ ነው። ይህች ናት መሬቷ። መሬት እንዲያገኝ ማድረግ፣ ገቢ እንዲያገኝ ማድረግ፣ በዓለም ላሉ ሰዎች፣ በከተማ ላሉ ሰዎች፣ ለስራ አጦች ስራ ይከፈት የለም? ስራ ይከፈታል አይደለም? ለወጣቱ 400 መነኩሴ ደግሞ ስራ ከዚህ ላይ ስራ ይከፈት፣ መሬት ይሰጠዋል፣ ቆፍራችሁ አርሳችሁ ብሉ ማለት ነው። ሌላም ደግሞ በዘመኑ አሰራር እንደ ማሽን አይነቶች እንደ የሽመና የሲንጀር እርዳታ ይሰጣል እንጂ ስጠኝ አይባልም። እኔ ሕግ የፈረሰብኝ ወይም ደግሞ ሕግ የተበደልነ ሰዎች ነን። ስለተበደልነ ነው ጸበልተኛውም ሁሉም የሚጮኸው ስለተበደል ግፍ ነው የሚፈጸምበት። ደግሞ ምን አብዬ የምጠራ ሰው ባሕታዊ ነኝ። ባሕታዊ ስለሆንኩ ባሕታዊ ማለት ብቸኛ ማለት ነው።
ከማንም ጋር ቅልቅል የሌለው ነው። እግዚአብሔር አድሎኝ ስጦታውን ጨምሮ ጨምሮ ስለሰጠኝ ወንጌል ብሰብክ ገዳም ባቀና የመጀመሪያ ስራዬ ግን ከቤተሰብ ስለይ ብሕትውና ነው ስራዬ። ባህታዊ ነው። በብሕትውና ነው ዓለምን የተውኩት። በቃኝ ብዬ ዓለምን የተውኩት። እግዚአብሔር ግን ግፌን አየና ትሕትናዬን ሁኔታዬን አየና ይህንን አንደበቴን እንዳስተምር በማስተማሬ ቅድም መምህርም ሲሉት እንደነበር ሌሎች አስተምረው የማይመልሱ አሉ። እኛ አስተምረን እንድንመልስ በየዕለቱ እስላሙ፣ ሙስሊሙ፣ ካቶሊኩ ሲጠመቅ ይውላል። ይህን አንደበት ከፈተልኝ። ዲዳውን አንደበቴን አልጫ ጨው ጨመረበት አልጫውን አንደበቴን። በዚህ ምክንያት ግን ማንም እየጎተተ ከዚህ ስብሰባና ከዚህ ውይይት ሊለኝ አይችልም። እኔ ባሕታዊ ነኝ። ገዳም በማቅናቴ ማንም ሊጎትተኝ አይችልም። በብሕትውና ጸንቼ ክብሬን ጠብቄና የምዕመናን ክብር ጠብቄ የተዋሕዶ ኦርቶዶክስ ተዋሕዶ ሃይማኖትን ክብር ጠብቄ የምኖር እንጂ ማንም ሊጎትተኝ አይገባም ነበር። አንገቴን ደፍቼ ግን ብሄድ የቆየኝ ነገር ሰምታችሁታል። ሰውየውን እኔ ሁኜ እንጂ ሌላ ሰው ቢሆን ኖሮ ሌላ አደጋ ነበር የሚፈጠረው። እንዲህ ብዬ ነበር። ክብር ነው ተቀምጬ ማነጋገራችሁ። ሰዓት ሰረቁ አልቀጠው። የሰረቀ እኮ ነው የሚንቦጀቦጅ፣ ውሸታም እኮ ነው የሚንቦጀቦጅ። ሲሆንስ ሲሆንስ እኔን የጠየቀ በፈራ በደነገጠ በተንቦጀቦጀ ነበር። እንዲህ አይነት ታሪክ ሰርቼ ደግሞ ጥያቄስ ምን አመጣው? ንግግርስ ውይይት መርጦ ሸልሞ መሄድ ብቻ ነበር። አሁንም በዓለም ያላችሁ ሕዝቦች ይሄ አደናጋሪ ወሬ እየያዛችሁ አትደናገሩ። ልቅስ ይሄ ገዳም ሊሸለም የሚገባው ነው። ባዶ በረሃ ያቀና ነው እኮ። እኔ ቅድም የተናገሩት ከዚህ ቦታ ላይ በሊቀ መንበርነት የቆዩ አሁንም ያሉ ሰው ናቸው። ሌሎች ብለው ያመጡኝ ሰዎች ክደዋል። ብለው ያመጡኝ ሰዎች እኛ ከብትም በሬም እንሰጦታለን መጥተው እዚህ ቦታ ላይ ቤተክርስቲያን ይስሩ ያሉኝ ሰዎች ክደውኛል። አሁን ለሌላ ነው የሚፈልጉኝ። እሳቸው ግን ከዛ አመጠው በኋላ ላይ ያገኟቸው አሉ አሉ፣ አሁንም ይኖራሉ። ገና ምን እንኖራለን፣ እንቀጥላለን። አንድ ነገር አለመግባት እንጂ ከገቡ ወዲያ አሁን የት እደርሳለሁ? የት ይደረሳል? ይሄን ይመስል ዓለም እየዳነ ለአንድ ተራ የመድኃኒት ቤት ስንት ጠንቋይ ባለባት ሀገር፣ ስንት ደብተራ ባለበት ሀገር፣ ስንት ሌላ ሌላ እምነት ተከታይ ባለበት ሀገር ወንቅ እሸትን አነጣጥረው የሚያላምጡት ምን ማለት ነው? ኦርቶዶክስ ለማዳከም የተያዘ ሁኔታ ነው። ክርስትናን ለማፍረስ የተያዘ ሁኔታ ነው። ምንድን ነው ስህተታችን? እኛ ሙሉ በሙሉ ሕግን ፈጽመን የምንኖር ሰዎች እኮ ነን። እንደ አብርሃም እየተዘከረ ነው። እንደ ጳውሎስ ወንጌል እየተሰበከ ነው። እንደ ጴጥሮስ ድውያን እየተፈወሱ ናቸው። ሁሉን የሚያደርገው ግን እግዚአብሔር ነው። አሁን ቢሆን እኔም ተፈዋሽ ነኝ፣ እኔም ተቀላሚ ነኝ። እኔ አረኩት አላልኩም። ነገር ግን ነገሮች ሁሉ ይፈጸማሉ። በወንቅ እሸት ቅዱስ ገብርኤል ላይ ከኃጢአት ብቻ በቀር ሁሉም 100% እየተፈጸመ ያለበት ገዳም ነው። 100% ሕግን አዎ ስጠየቅ ምንድን ነው ያልኳቸው? የመጀመሪያ ፊት መክፈቻ ያደረኩት ተራዬ ደርሶ ስጠየቅ የበረሃው መናኝ፣ አዎ እኔ በረሃ የገባሁት ሕግን 100% ልፈጽም ነው አልኩ። የመጀመሪያ ነው እንደ ርዕስ የተጠቀምኩት ሕግን ለመፈጸም ስለሆነ የሚያስጠይቀኝ የለም ለማለት ነው። ብዙ ሳንጠያየቅ ለመዝጋት ነው። ነገር ግን ብዙ ያናግሩኝ ነበር። ካፌ ይወጣል ለመስሉ ምን ወይ ንቅንቅ ምን ይወጣል? ሰርቻለሁ ነው የሚወጣ፣ ገዳም አቅንቻለሁ ነው የሚወጣ፣ ድውያን ድነዋል ነው የሚወጣ። ሕግን ለማክበር ነው የምንመጠመጥ ለሕፃኖችም እንጂ ሰውማ እኔም ኢትዮጵያዊ ነኝ፣ እኔም የኦርቶዶክስ ተዋሕዶ ሃይማኖት እንዲሁም መሪ መከራ የምቀበልላት እኔ ነኝ እኮ። መከራ የማይላት ለቤተ ክርስቲያን ለሃይማኖት እኔ ነኝ። ወፍራም ደግሞ ስለተቀበል ወይም ደግሞ ጥሩ ስለበላ ነጭ ስለጠጣ ነጭ ስለበላ አይደለም እኮ መከራ የምንቀበል እኛ አይደለንም እንዴ? በረሃ ያለን እኛ አይደለንም እንዴ? ግባ ቂርቆስ ጢስ አባይ የተምዘገዘክ መከራ የምታይ አንተ ለሃይማኖት መከራ የተቀበልክ እኮ እዚህ ወንቅ እሸት ያላችሁ ሰዎች ናቸው። ይሄ ቦርሳ ወዲያና ወዲህ ስለተዛወረ አይደለም እኮ። አፍ አለኝ፣ አንደበት አለኝ። ሞትም ቢመጣ እቀበላለሁ። ለሃይማኖት የምፈራበት የለኝም። ይህን ያህል ግፍ ምንድን ነው እንጂ ያልባልታ ወሬ እንዳሰሙ ልቅስ እውነታው ይሄ ነው። የዳንክባችሁ ነው። ከሌላው ጸበል ቦታ ላይ እናውቃለን፣ አድገናል እኮ እኛ። በሀገራችን ብዙ የጸበል ቦታዎች አሉ። በምናኔያችን ያላየነው ያልዞርነው ገዳም የለም። ታዲያ አትርሱኝ ወንቅሸት፣ የወንቅሸት ገዳማት መነኮሳት አትርሱነ፣ አስቡን በጸሎት ተብሎ እንደ ብፁዕ አቡነ መቃርዮስ አልባሳቱ ቀለቡ ይባላል እንጂ ምንድን ነው እንደ አሳማ መጎምጀት፣ እንደ ዝንጀሮ አፍ ማፏሸት ምንድን ነው? እንደ ጅብ መስገብገብ ምንድን ነው? ይሄ እኮ የአባ ዮሐንስ የስራ ውጤት ነው እንጂ ከመንግስት አለ ከቤተ ክህነት 50 ሳንቲም አልተቀበልኩም። ከማንም ምንም በልመናም ሆነ በእርዳታ እኮ አልለመንኩም፣ አልተቀበልኩም። ይሄ እኮ የራሴ የስራ ውጤት ነው እኮ።
አገልግሎቴ ደግሞ ዓለም አቀፍ ነው እንጂ የደቡብ ጎንደር ሕዝብ እኮ አይደለም ይሄን ቤተክርስቲያን የሰራው፣ አይደለም እንዴ? ደቡብ ጎንደር ሕዝብ ነው የሰራው ይሄንን? የዓለም ሕዝብ እኮ ነው የሰራው። የበረሃው መናኝ እኮ ተራራውን ሰነጣጥቄ አለቱን ከስክሼ እዚህ ያደረስኩት። ታዲያ ይሄ ዝም ብሎ ኧረ እንደው ብዙ መናገሩ እያለ እንደው ዝም ብሎ 30 ዓመት የተቀመጡ ሰዎች ምን ሰርተው ነው እኔን 15 ዓመት አምስት ቤተክርስቲያን ሰርቼ የሚጠይቁት? 30 ዓመት በስራ የተቀመጡ ሰዎች ናቸው እኔን ጠያቂ የሆኑ። 30 ዓመት ተቀምጠው ምንም ያልሰሩ ሰዎች እኔም በ15 ዓመት አምስት ቤተክርስቲያን በዚህ ወረዳ ውስጥ ዓለም ዙሪያ በማስተማር ይህ ሁሉ ሰርቼ ነው ተጠያቂ የሆንኩት። ግፌን ተመልከቱ። ትውልድ ለልጆቻችሁ አስረክቡት። ይሄ ትውልድ ይሄ ግፍ ዝም ብሎ የሚቀር ነገር አይደለምና ጥያቄውን ቢቻል ኖሮ እንዲያው ሌላ ሌላ ነበር ሀሳብ። ግን እኔ ሆንኳ ሰውየው እኔ ነኝ። ምንም የሚያስጨንቀኝ ነገር የለም። አይደንቀኝም የዓለም ነገር። በዚህ ዓለም ላይ ጥሩ ነገር አላገኝም። በዚህ ዓለም ላይ ግፍ ነው፣ መከራ ነው። እንደ ውሃ ስጠጣ እንባዬን ከመጠጤ ጋር ስጠጣ የኖርኩ ሰው ነኝ። እንባዬን ከእንጀራ ጋር ስጎርስ የኖርኩ የግፍ ሰው ነኝ፣ መከራ ሰው። በግፌ ደግሞ እያደግኩ ነኝ። አሁንም ፍከራው የበለጠ ሆኗል። አሁን በበለጠ ደግሞ ፍከራው ዲያብሎስ ሴራውን እያሴረ አንድ የሆነችን ገዳም በታትነን ጸበልተኛ የሚባል እንዳይኖርባት መነኮሳት ተበታትነው መጓጓዣ እኮ የሌላቸው መነኮሳት እኮ ናቸው። እነዚህ ጢስ አባይ ገብተው በየት ነው የሚሄዱት? አስቧቸው። ባህር ዳር ገብተው ከምን ነው የሚገቡት? ቤቶች ወላጆቻቸውን ረስተዋል እኮ እነዚህ ከቤተሰብ ተለይተው ቆይተዋል። የት ነው የሚበተኑት? ትውልድ ልብ አድርጉ እስኪ። እነዚህ ይበተኑ ይባላል። እኔን እንደመሰብሰብ እኔን እንደማከማቸት መሪውን አስተዳዳሪውን አይዞ እንደማለት እያደናገሩ ገዳምና ፍርስ ብለው ታላላቅ ወፍራም ደሞዝ የሚበሉት የሚመለከታቸው ሰዎች በስራ ላይ ያሉ ሰዎች እና ጥቃቅኑንማ ይሄን ጫት ቃሚውንማ እኮ ታገስ ብንለውም ይታገሳል፣ ብንመክረው ብናስተምረው አይዟችሁ የሚሏቸው እኮ ከላይ ያሉ ሰዎች ናቸው። ስለዚህ እነዚህ ወጣቶች አሁን በልጅነት ወደ በረሃ ገብተው መንነው በትነው ቢሰዷቸው ባህር ዳር ነው የት ነው እንግዲህ የሚሄዱት? ከምን ነው የሚገቡት? ስራ ነው የሚገቡት? የቀን ስራ ነው የሚቀጠሩት? ምንድን ባሉበት ዓላማ አይዟችሁ ጸልዩ። በልጅነት እንደ ቅዱስ ጊዮርጊስ፣ እንደ እስጢፋኖስ፣ እንደ ቂርቆስ በወጣትነት የያዛችሁትን ተጋድሎ ፈጽሞ አይዟችሁ እንደማለት እንደማጽናናት፣ እኛንም ደግሞ በዚህ በረሃን ያለ ነው የሽፍታ የወንበዴ ቦታ ነበረ። ብቻችን ገብተን ከዚሁ ከአካባቢ ሰዎች ከጀግኖች ከታማኞች ጋር ብቻችን ስላለ ብቻውን ሰው አንድ ሰው ብቻውን አይሰራም። እናንተም እኛም ተባብረን ነው ታሪክ የሰራ ነው። በአካባቢው ደግሞ ጽኑዓን ኃያላን የሆኑ ሰዎች ስላሉ ነው የሰራ ነው። ብቻዬን አይደለም። እግዚአብሔር ደግሞ ከእኛ ጋር ሆኖ ነው ነገራችን ያመቻቸው። እኛም ተከማችተን እግዚአብሔር ከእኛ ጋር ባይኖር ስራ ይሰራል። እግዚአብሔርም ከእኛ ጋር ነው። ጽኑዓን ኃያላን የሆኑ ታማኞችም ከእኛ ጋር አሉ። በዚህ ውጤታችን በዓለም አንድ ላይ ፈጥኖ ደርሶልናል። በዓለም ተሰራጭቷል። የሚገርም ነው። የሰሞኑ ነገር የሚገርም ነው። እንግዳዬን ሳልሸኝ በታኅሳስ ገብርኤል የመጣውን እንግዳዬን ሳልሸኝ ተጠራሁ። ይገርማችኋል። ልብ አድርጉ። ግፌ ነው። ሰው እንግዳ ጠርቶ መቼም ጊዜ ይሰጠዋል፣ ይቀጠራል። አሁንም እንደቀጠለ ነው። ከደረሰበት ይድረስ፣ የሚፈራ ይፍራ። ሕግ ካለ ሕግ የጋራ ነው እኮ፣ እኔም ኢትዮጵያዊ ነኝ። ሕግ የጋራ ስለሆነ የሚረታው ይረታል፣ የሚቀጣው ይቀጣል። ችግር የለም። ለሀገራችን ለኢትዮጵያ ሰላሟን ይስጥልን እግዚአብሔር አምላክ። ሰላሙን ይስጠን። ሕግ ካለ ምን ቢጠይቀኝ ራሱ ተጠያቂያችን ነው። ተጠያቂ የሚሆን ስለሰራው በመስራት የሚቀጣኝ ካለ የመስራት መቀጫው ምንድን ነው? ሽልማት ነው። የሰራ ሰው ሲሸለም ነው፣ ሲቀጣ አናውቀውም እኮ። በራስ ቀና ለዚያ አፉን እያፏጨ ግን ጫት ሲቅም እየዋለ እኔን የሚጠይቅ ምንድን ነው? እና ልቦናችን ብሩህ ያድርግልን። እኛ አሁን እናንተ አስተውሉ ነው። ብዙ ጊዜ የምመክራችሁ ወንድምህ፣ አጎትህ፣ እናት፣ ቤተሰብ አንድ ነገር ቢሆን ብዙ ትጨነቃላችሁ፣ ብዙ ትተባበራላችሁ። ቤተ ክርስቲያን ስትደፈር ግን ዝም ነው የምትሉት። ቤተ ክርስቲያን ስትነካ ግን ዝም ነው የምትሉት። እኛ ድብድብ አይደለም የምንሰብካችሁ፣ ስድብም አይደለም የምንሰብካችሁ። ጌታ የሚያስተማረ መስክሩ ነው፣ መስክሩ ነው ያለ እኛም ቃላችን መስክሩ ነው። አብረን እንቁም ነው። ለመከራ ለችግሩ አብረን እንቁም። በድህነቱ አብረን ቁመን ድናናል። አይደለም እንዴ? አብረን ድነን ከታሰርንበት የሰይጣን ማሰሪያ ተፈተናል፣ ተፈውሰናል፣ ድነናል፣ በረከት አግኝተናል። ጎጆ ወጣችኋል፣ ልጅ ወልዳችኋል፣ ተምራችሁ ውጤት አግኝታችኋል። በተለያየ ስራ ዘርፍ ተሰማርታችኋል። በመከራውም አብረን መቆም አለብን። ብዙ የመንግስት አካላት አላችሁ። በሚመለከታችሁ ቢሮ ስለ ወንቅሸት ማሰብ፣ መመካከር፣ ምን እናድርግ፣ አይዞ አይዞ መባባል አለብን። ዝም ብላችሁ እኛም ብቻ ገብታችሁ አትልቀሙ።
ለመከራው እኛ፣ ለመዳኑ እናንተ፣ ለጸበልና ለእምነት ትስገበገባላችሁ፣ ትሮጣላችሁ። ታዲያ ለዚች ለችግሩ ውስጥ አብረን ብንቆምበት ምን አለ? ነገር ግን ብዙ አሉ። አንዳቤት እስቴ ምክሬ ወደሽ እብናት ፎገራ አረደራ አረመላው ጋይት ሁሉ በአጠቃላይ ባህር ዳር ልበለው፣ ጎጃም፣ ጎንደር፣ ትግራይ ስለ ወንቅሸት የማይጨነቅ የለም። እውነት ልንገራችሁ፣ ስለ ወንቅሸት ሁሉ ይጨነቃል፣ ያስባል። እኛ ያው ዝም ብለን አንገቴን ደፍቼ ግፍ በመቀበል እንጂ ስለ ወንቅሸት የማያስብ፣ ስለ ወንቅሸት የማይጨነቅ የለም። ውጭ ሀገር ያሉት እንባ በእንባ በዚህ ሰሞን ጩቤ ምናምን ሲወራ ስለሰሙ ወድቀው የታመሙ ሰዎች አሉ። ደንግጠው ምን አገኛቸው ብለው ደንግጠው የታመሙ ሰዎች ሞልተዋል። ህዝብን የሚያደናግሩ አስጨናቂዎችን እግዚአብሔር ይገስጽልን። አሁን ቅድም ያመራቂ ያሉት ነው። ወይ አይሰሩ ወይ አያሰሩ። በሩን የያዙት እነሱ ናቸው። እኛ በረሃ ነው የገባን። ዋናው መስመሩ ያለ ከእነሱ ነው። ወይ አይሰሩ ወይ አያሰሩ። እንዲህ እያደረጉ የሚያደናግሩን ታገሱ ይበልልን እግዚአብሔር አምላካችን። ምሕረት ይላክላችሁ። የከርሞ ሰው ይበለን። አሁን ወንቅሸት ለዘላለም ይኖራል፣ አንጠራጠርም። አሁን የሚነካው ነገር የለም። የፈለገ ሰማይ ዝቅ ምድር ከፍ ይሆን ወንቅሸትን የሚነካው ነገር የለም ነው። እስካሁን ስንት መከራ አለፈ፣ ስንት ክስ አለፈብኝ መሰላችሁ? ስንት ጥያቄ ተጠየቅኩ መሰላችሁ? ከዞን እስከ ክልል መጣሁ ነው ወንበር ላይ ቁጭ ብለው እዚህ ሲጠይቁኝ ነበር። የበረሃው ላይ ቁጭ ብዬ ነው የምመልስ። እንደነሱ ማስታወቂያ አልይዝም። በቃሌ ነው ጥያቄያቸውን የምመልስላቸው። የሰረቀ አንገታችን ደፍተን እንደ ባይታዊ እንኳን መጣልህ እያልኩኝ ህዝብ አላደናግርም። ባይታዊ ብዙ ሲል ነው የምትሰሙት። ባይታዊ ብዙ አንዱን ሲደግፍ አንገቴን ደፍቼ ከተራራ ጋር ነው እኔ ግብ ግብ የገጠምኩት። ከድንጋይ ጋር ነው መከራዬን እያየሁ ታሪክ የምሰራ። የማይሞታ ምንድን ነው? መሸለምና መከበር ሲገባ ይህን ያህል እንግልት። አንደበት አለን፣ እንናገራለን፣ የምንፈራው ነገር የለም። ሁሉም በየዘው በያለበት ጸጥ ቢል ጸጥ ይበል። አለዛ ግን የመጣውን ለመቀበል ዝግጁ ነኝ እኔ። ስራውን ነው ሰርቼዋለሁ፣ ተሰርቷል። ሩጫዬን ነው ከዚህ አድርሼዋለሁና ተጋድሎውን ነው። በዚህ ክፉ ዘመን በዚህ ክፉ ትውልድ ተወልጄ ተጋድሎውን ነው እየተጋደልኩ ነው ያለው። ከእንግዲህ በቃ ካለኝ እኮ ችግር የለምና ከበቃ ካለኝ ወደ ፈጣሪ እኮ ነው የምሄድ፣ ወደ ጌታ እኮ ነው የምሄድ፣ ወደ ሰራዊት ጌታ እኮ ነው የምሄደው፣ ወደ ሥላሴ እኮ ነው የምሄደው። ወደ ማንም ወንበዴ ቀምቶ ነፍሴን አይወስዳትም። ከእግዚአብሔር እኮ ፈጣሪ ነው የምሄደው እኮ እረፍት እኮ ነው። እናንተ ጋር ስተካተል ከምኖር እረፍት እኮ ነው። ሙት ቢለኝም እኮ ብሞት ነው። ምንድን ነው ያን ያህል የሚመጣው ይሄን ያህል ግፍ? እና ዝም አትበሉ፣ እናስብበት። የገዳማችን ጉዳይ እንጨነቅ፣ እንምከር። እየዳናችሁ ዝም ብላችሁ አትሉ። በስልክ መለዋወጥ ለሰላማችን እንቁም። የምመክራችሁን ሰላም እንመካከር፣ አይዞ አይዞ እንባባል ነው። ዱላ ክልክል ነው፣ ስድብ ክልክል ነው። ቤተ ክርስቲያናችን አታዘዝም። መመስከር ግን ግድ ነው። እናንተም ለእኔ መስክሩ ብሏል ጌታ ኢየሱስ ክርስቶስ። እናንተም ለእኔ መስክሩ። ደግሞም ወደ ገዳማችን የመጣ ነገር ካለ መከላከል ግድ ነው። መቼም እንዲህ ከፍተን ዝም ብለን ግባበት አንለውም። ወንበዴ ሌባ ከመጣ የሃይማኖት ጉዳይ ነው። ስለዚህ እግዚአብሔር ከሁላችን ጋር ይሁን። የተመረቀውን በላያችን ያውልልን። የከርሞ ሰው ይበለን። አራንሷ ድምጻችሁ የከርሞ ሰው ይበለን። የከርሞ ሰው ይበለን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች የትጋት ማህበርተኞች ደስ ይበላችሁ። ማህበሩ በዚህ በውጭ ሀገር ያላችሁ የትጋት ማህበርተኞች ደስ ይበላችሁ። ያው ተቀርጿል ብቻ በሬው። አዎ በሬው ተቀርጿል፣ በአየር ላይ ውሏል። ነገር ግን በቃላችን ብንናገር 10 በሬ ነው የታረደው። የትጋት ማህበርተኞች በዓለም ላይ ያላችሁ ገናም አብረን እንሰራለን፣ እንቀጥላለን። ስራችሁ በዓለም ይታወቃል። እናንተም ለትዳራችሁ፣ እናንተም ለስራችሁ። አሃ ግናና አንበሳሜ፣ አንበሳሜ አንድ በሬ ታርዷል። ግና ቂርቆስ አንድ በሬ ታርዷል። 12 ነው። ትጋት የትጋት ማህበርተኞች በዓለም ያላችሁ ትናንትና ተመስርታችሁ 2-3 ዓመት ሳትሞሉ ውጤታችሁ በዓለም ላይ እየታወቀላችሁ ነው። ልጆቼ ደስ ይበላችሁ፣ እግዚአብሔር ይባርካችሁ። 30 ክፍል ያለው ሽንት ቤት አሁን ተቀርጾ ይተላለፋል። ዘንድሮ ለታኅሳስ ገብርኤል ህዝባችን በተለያየ ቦታ ላይ አንዳንድ ክብረ በዓል ስትሄዱ ምኑም ሽንቱ ምኑም ፌስታሉ ሶፍቱ ታዩታላችሁ። ወንቅሸት ከመግቢያው እስከ መውጫው የተለቀለቀ ያማረ። ወንቅሸቶች ልባችሁ ንጹህ፣ ልባችን ምን እኔን ይከሱኛል፣ እኔ ጻድቅ ነኝ አለምን ይሉኛል። አይ ብልጥ ነኝ ሰውየው እኮ ልባ ፊደል ነው የሚፈልጉ ለእኔ። ልባችን ምን አሁን ፊደል ነው የሚፈልጉ። እኔ ኃጢአተኛ ነኝ ምንድን ነው ደስ የሚላቸው? እርግጥ ኃጢአቱን ተሸክሞታል እሱ በራሱ በቆሙ እስከ በቀሚሱ በካባው ለብሶታል ኃጢአቱን። ግን እሺ ልባችሁ ንጹህ ጥሩ ነው፣ አምጥቼዋለሁ። ጥሩ ልባችሁ ንጹህ፣ ገዳማችሁ ንጹህ፣ ስራችሁ ንጹህ። እግዚአብሔር ይባርካችሁ። እግዚአብሔር ይባርክልን። ትጋት በዓለም ያላችሁ የትጋት ማህበርተኞች ቅድም የጀመርኩት 30 ክፍል ሽንት ቤት ለታኅሳስ ገብርኤል አደርሰው አሁን ዋናው ተሸካሚው ታንከሩ እየተሰራ ነው። ነገ ጀምሮ ራሴ ማህበር ይሰማራበታለሁ። ሙያው ከኛ ጋር ነው። እጃችን እግር ነው። እንደ እግር የደነደነ ነው እጃችን። ድንጋዩን ጠርበን አብረን እንሰራለን። እኛ ለእኔም ለባለሙያው ለመሐንዲሱ ለግንበኛና ለአናጢ ማንንም አይዟችሁ ሙላው ስራውን ሁሉ የምንሰራው እኛ ነን። ያው መሐንዲሱ፣ ግንበኛው፣ አናጢው፣ ባለሙያው እዚህ ነው ወንቅሸት ቅዱስ ገብርኤል የተባለ ይሄ ነው ያስጠላው። ሰይጣንን ያቃጠለው ይሄ ነው። ያ ጎልፋጣ ሰይጣን ይህንን መስማት ማየትም ያልፈለገ ያ ጎልፋጣ ስራ አይፈት ስራ የለሽ ሰይጣን ወንቅሸት ሲል የሚያቃጥለው እንዲህ ሙሉ ተግባር ስላለው ነው። ማሽኑ ከዚህ ነው ሁለመናው የሸማኔው፣ ሲንጀሩ፣ የሽመና ማሽን ሁሉ ነገር እኮ ወንቅሸት ቅዱስ ገብርኤል ይሄን አሳዩን ይሄን አስተምሩን የምንለው የለም። ሁሉ ነገር ተመካክረን በማደር ድህነታችን ችለን ታግሰን እንኖራለን። ከበርነ ብንል ደግሞ ያው ብር አምጡ ነው የምንባል። ወደ ጠምዘዝ አደረኩት። ድህነታችን ታግሰን አሸንፈን ብር አምጣ ነው የምንባለው። የገባሁት ትናንትና በ15 ዓመት ጥሬ ግሬ ይሄን ገዳም ለዚህ ባበቃው አፉን ያፏሽግብኛል ቡና እንደለመደች ባልቴት። ኧረ ወጣት፣ ኧረ ልብ አድርጉ። ኧረ ወንድም ብሆን ኑሮ እነዚህ የወላጅ አባታችሁ ሆን እንዴት ታዝኑልኝ ነበር እኮ። እኔ እኮ የመንፈስ ቅዱስ አባታችሁ ነኝ። የበለጠ አንድ ቃል ያስተማረ አባት እኮ ይታዘንለታል፣ ይወደዳል እኮ። አንዱ እንኳን ታሪክ የሰራ እንኳን ገዳም ያቀና በሽታችሁን እያራገፋችሁ ጥሎ መሄድ። ቀሪ ጊዜያችን ይባርክልን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ለበረከት ሁኑ። እድሜያችሁን ያርዝምልን። ሽማግሌዎች የመረቃችሁት ሁሉ በቃላችሁ የተናገራችሁትን ሁሉ እግዚአብሔር ዘራችሁ ይባረክልን። ዘራችሁ ይባረክ። ጤናችሁን ይስጣችሁ። የዛሬ ዓመት እንዲሁ ደርሰን ስሙን ለመጥራት ክብሩን ለመውረስ ያብቃን። በውጭ ሀገር የመጣችሁ መንገዳችሁን የቀና አድርጎ ሰላም ይመልሳችሁ። ለልደት ብቻ ብቻ ብላችሁ የመጣችሁ ብዙዎች አላችሁ። ነገ ደግሞ ለጥምቀት ይመጣል፣ ለደብረ ዘይት፣ ለትንሣኤ ይመጣል። መቼም እግዚአብሔር ሰውን አይለይብንን። እኔም ከሰው አልለይ፣ ሰውን ከኔ አይለይ። እግዚአብሔር አምላክ አብሮ ያኑረን። በዚህ ብቻ በሰንሰለታማው ተራራ ሳይሆን በጽዮን ተራራ አብሮ ይሰብስበን። ተመልሳችሁ እሪያ ወደ ረግረግ፣ ውሻ ወደ ትፋቱ፣ ወደ ኃጢአታችሁ ሳትመለሱ ንጽሕናችሁን ጠብቃችሁ በእምነታችሁ ጸንታችሁ የተማራችሁትን ትምህርት በሥራ ላይ አውላችሁ የመንግስቱ ወራሽ ለመሆን ያብቃን። ዛሬ በዚህ ገዳም አብረን እንደበላን እንደጠጣን በጽዮን ተራራ በጌታ ቀኝ ለመኖር ያብቃን። ዋናው በረሃ የገባሁበት ጥሪ የመንግስቱ ወራሽ እንድትሆኑ ነው እንጂ የእናንተን በሽታ ማራገፍ ብቻ አይደለም። የመንግስቱ ወራሽ እንድትሆኑ ነው። በምግባር በሃይማኖት ጸንታችሁ እግዚአብሔርን አስደስታችሁ መንግስተ ሰማያት እንድትገቡ ነው። እኔም እናንተ የመንግስት ወራሽ ለመሆን ያብቃን እግዚአብሔር። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባት ሆይ፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን የማይሠራነውን እግዚአብሔር ይፍታ።